ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል። ከተወዳጁ ጣቢያ ብስራት ቴሌቪዥን ወደ እናንተ የሚተላለፈው የዕለቱ የብስራት 24 የመረጃ ሰዓታችን እነሆ ተጀምረዋል። አብራችሁን ቆዩ።
የዕለቱን የብስራት 24 የመረጃ ሰዓት እየመራን ቅድስት ደጀኔና እኔም ሰላማዊ ንጋሴ ከመላው የስቱዲዮ ባለሙያዎች ጋር በጋራ እንቆያለን።
በቆይታችንም ደግሞ ከሀገር ውስጥ እንዲሁም ከባህር ማዶ ያገኘናቸው መረጃዎቻችንን እያደረስናችሁ አብረናችሁ እንዘልቃለን።
የቢዝነስ መረጃን ጨምሮ ዓለም አቀፍ ስፖርታዊ መረጃዎችም ወደ እናንተ እናደርሳለን። በድጋሚ አብራችን ቆዩ።
ቀዳሚ የምናደርገው አጫጭር መረጃዎችን ነው። ለመረጃዎቹም ሰብል አበበ እየጠበቀችን ትገኛለች። ሰብል መቀጠል ትችያለሽ።
አመሰግናለሁ ቅድስትና ሰላማዊ። የታህሳስ 1 ቀን 2017 ዓ.ም የብስራት 24 የአጫጭር መረጃዎቹን እንደሚከተለው አቀርባለሁ። የዲሽታ ጊና በዓል እየተከበረ ነው። በደቡብ ኢትዮጵያ ክልል የአሪ ብሔር የአዲስ ዓመት የዘመን መለወጫ የዲሽታ ጊና በዓል በጂንካ ከተማ እየተከበረ ይገኛል። በየዓመቱ የሚከበረው የዲሽታ ጊና በዓል ዘንድሮም ዲሽታ ጊና ለሰላም፣ ለአብሮነትና ለልማት በሚል መሪ ሀሳብ ነው እየተከበረ የሚገኘው። በዓሉ ከጥንት ጀምሮ እየተከበረ የኖረ መሆኑን የሚታወቅ ሲሆን በአደባባይ መከበር ከጀመረ ዘንድሮ ለዘጠነኛ ጊዜ መሆኑ ተገልጿል። በዓሉ በሕዝብ ውስጥ ያሉ መልካም እሴቶች የሚንጸባረቅበት ከመሆኑ ባሻገር ለሀገሪቱ ሰላምና አንድነት የሚጸለይበት ነው መባሉን የክልሉ ኮሚኒኬሽን ቢሮ መረጃ አመላክቷል። በ3.5 ቢሊዮን ብር ወጪ እየተገነባ ያለውን የጅጅጋ ከተማ የኮሪደር ልማት ስራ በ3 ወራት ውስጥ ለማጠናቀቅ እየተሰራ ነው። የኮሪደር ልማቱ በከተማ ሁለት አቅጣጫዎች እየተካሄደ መሆኑን የገለጹት የጅጅጋ ከተማ ከንቲባ ኢንጂነር ሻፊ አህመድ በኮሪደር ልማቱ 30 ኪሎ ሜትር መንገድ እንደሚለማም ጠቁመዋል። የመንገድ መሰረተ ልማት፣ የኤሌክትሪክ፣ የቴሌኮም መስመሮች፣ የፍሳሽ ማስወገጃ፣ የቤቶች ግንባታና እድሳት፣ የመዝናኛ ስፍራዎች፣ የመኪና ማቆሚያ፣ አረንጓዴ ልማትና ሌሎችም ስፍራዎችን መካተታቸውን አብራርተዋል። የኮሪደር ልማቱ ሲጠናቀቅ የከተማዋን ገጽታ በማሳደግ የጅጅጋ ከተማ ነዋሪዎችን ተጠቃሚ ለማድረግና የከተማዋን ኢኮኖሚያዊ እድገት ለማፍጠን ያስችላል ማለታቸውንም የክልሉ መገናኛ ብዙኃን ዘግቧል። በማዕከላዊ ኢትዮጵያ ክልል ያለው ወቅታዊ የንፋስ ሁኔታ አደጋ እንዳያስከትል ጥንቃቄ መደረግ እንደሚገባው ተገለጸ። በማዕከላዊ ኢትዮጵያ ክልል በቀቤና ልዩ ወረዳ ወቅታዊ የንፋስ ሁኔታ ድንገተኛ የእሳት አደጋ እንዳያስከትል ጥንቃቄ ማድረግ እንደሚገባ የቀቤና ልዩ ወረዳ የኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ አቶ አብዱል ናስር ሚፍታ ለብስራት ራዲዮና ቴሌቪዥን ተናግረዋል። ወቅታዊው የንፋስ ሁኔታ በጥንቃቄ ስህተቶች የሚፈጠሩ የእሳት አደጋዎችን የማባባስ አቅም እንዳለው በመጠቆም ጥንቃቄ ሊደረግ ይገባል ያሉ ሲሆን አክለውም ከዚህ ቀደም በልዩ ወረዳው በንፋስ አማካኝነት በንብረት ላይ ከፍተኛ ውድመት መድረሱን በማስታወስ በትንሽ ስህተትና በግዴለሽነት ከፍተኛ ውድመት ሊደርስ እንደሚችልም ማሰብ ያስፈልጋል ብለዋል። አያይዘውም ትኩረት የማይሰጣቸው እንደ ሲጋራ ጫፍ፣ ተቀጣጣይ ሳር ባለበት አካባቢ መጣል፣ እሳት ለመለኮስ ፍም ከጎረቤት ወደ ጎረቤት መዋዋስ፣ የችርቻሮ ነዳጅ መሸጫ ስፍራዎች የሚኖሩ ግዴለሽነት ዋነኛው ችግሮች ናቸው። በተመሳሳይ በኤሌክትሪክ መስመሮች የሚፈጠር ንክኪና ቆሻሻን ለመጣል፣ ቁጥቋጦ ለመመንጠር፣ ጠባቂ በሌለበት እሳት ለመለኮስ ከወቅቱ የንፋስ ሁኔታ ጋር ተደምሮ ጉዳት እንዳያስከትል ጥንቃቄ እንዲደረግ ማህበረሰቡን በማንቃት ሊደርስ የሚችሉ ጉዳትን አስቀድሞ መከላከል ከሁሉም ይበልጣል ሲሉ አቶ አብድልናስር ሚፍታ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። በገንዘብ ተገዝተው ለጋብቻ ያልደረሰች ታዳጊ ለመጥለፍ የአስገድዶ መድፈር ጥቃት እንዲፈጸምባት ያደረጉት ሶስት ግለሰቦች በእስራት ተቀጡ። በምዕራብ ሐረርጌ ዞን ዳባ ወረዳ ውስጥ በገንዘብ ተገዝቶ ለጋብቻ ያልደረሰችውን ታዳጊ ለሌላ ሶስተኛ ግለሰብ አሳልፎ በመስጠት የመድፈር ጥቃት እንዲደርስባት ያደረጉ ሁለት ግለሰቦችና የመድፈር ጥቃት የፈጸመባት ተከሳሽ በእስራት መቀጣታቸውን የዳባ ወረዳ አቃቢ ሕግ ጽሕፈት ቤት ገልጿል። ደሳለኝ ታደለ የተባለው ግለሰብ የ15 ዓመቷን ታዳጊ ጠልፈው እንዲያመጡለት ፍቃዱ ተስፌና አሸናፊ ሻምበል የተባሉ ሁለት ግለሰቦች በገንዘብ በመደለል ጽሕፈት ቤቱ ገልጿል። ሁለቱ ግለሰቦች በተከፈላቸው የገንዘብ ክፍያ ተስማምተው ጥር 4 ቀን 2016 ዓ.ም ከምሽቱ 12 ሰዓት ላይ ጠልፈው በመውሰድ ለአንደኛ ተከሳሽ ደሳለኝ ታደለ በማድረስ የመድፈር ጥቃት እንዲፈጽምባት ማድረጋቸውን በማስረጃ ተረጋግጧል። ጠለፋውን ያስፈጸመው ደሳለኝ ታደለ በዕለቱ በ15 ዓመቷ ልጅ ላይ የመድፈር ጥቃት የፈጸመ ሲሆን ያለ ፍቃዷና ያለ ፍላጎቷ ትዳርና ጋብቻ እንድትመሰርትም አድርጓል። ታዳጊዋ አመቺ ጊዜን ጠብቃና ባለቤቷ ሳያያት የደረሰባትን ጥቃትና ያለ እድሜ ጋብቻ መፈጸሟንና ትምህርቷን ማቋረጧን ለጸጥታ አካላት በማሳወቅ በተደረገው ክትትል ተከሳሹ በቁጥጥር ስር ውሏል። ፖሊስ በሶስቱ ግለሰቦች ላይ አስፈላጊ ነው ያለውን የምርመራ ሂደት በማስረጃ በማጠናከር የምርመራ መዝገቡን ለአቃቢ ሕግ የላከ መሆኑን ገልጿል። አቃቢ ሕግም ከፖሊስ የተላከውን የምርመራ መዝገብ ተመልክቶ መዝገቡን ለዳባ ወረዳ ፍርድ ቤት አቅርቧል። በአንደኛና ሁለተኛ ተከሳሾች ላይ የቀረበውን ክስ ተመልክቶ ጥፋተኝነታቸውን በአቃቢ ሕግ ማስረጃ ሙሉ በሙሉ በማረጋገጡ እያንዳንዳቸው በ5 ዓመት እስራት እንዲቀጡ የተወሰነባቸው ሲሆን ሶስተኛው ተከሳሽ ደሳለኝ ታደሰ በ5 ዓመት ከ5 ወር እስራት እንዲቀጣ ህዳር 20 ቀን 2017 ዓ.ም የተወሰነባቸው መሆኑን የዳባ ወረዳ አቃቢ ሕግ ጽሕፈት ቤት መረጃ ያመላክታል። ከምትሰራበት ጤና ጣቢያ የምግብ እጥረት ላላቸው ወገኖች ፕላምፕሌት በህገወጥ መንገድ ስትሸጥ የተገኘችው ግለሰብ በእስራት ተቀጣች። በምዕራብ ሐረርጌ ዞን ቁምቢ ቦርዴ ወረዳ በምግብ እጥረት ምክንያት ለጉዳት የሚዳረጉ ህጻናትን ለመንከባከብ የሚውለውን ፕላምፕሌት ስትሸጥ የተገኘችው ግለሰብ በእስራትና በገንዘብ መቀጣቷን የወረዳው መንግስት ጽሕፈት ቤት ለብስራት ራዲዮና ቴሌቪዥን የላከው መረጃ ያመላክታል። ተከሳሿ የጤና ባለሙያ ስትሆን በመንግስት ጤና ጣቢያዎች የሚከፋፈለውንና የምግብ እጥረት ላለባቸው ህጻናት እንዲውል የሚደረገውን ፕላምፕሌት በህገወጥ መንገድ ከጤና ጣቢያ በመውሰድ ለነጋዴዎች ስትሸጥ በቁጥጥር ስር መዋሏ ተገልጿል። ህዳር 6 ቀን 2017 ዓ.ም ከቀኑ 4 ሰዓት ላይ ብዛቱ 347 የሆነ ገንቢ የምግብ ወይም ፕላምፕሌት አንዱን በ45 ብር ዋጋ ስትሸጥ ከህብረተሰቡ በደረሰ ጥቆማ በቁጥጥር ስር ውላለች። ፖሊስም የምርመራ መዝገቡን በማስረጃ በማረጋገጥ ለአቃቤ ህግ ልኳል። የደረሰውን መዝገብ የተመለከተው አቃቤ ህግ የምግብና የመድኃኒት ቁጥጥር አዋጅ በመጠቀም ክስ መስርቷል። የተመሰረተውን ክስ የተመለከተው የቁምቢ ቦርዴ ወረዳ ፍርድ ቤት ህዳር 19 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ገኖ ሮባ ጥፋተኛ መሆኗ በመረጋገጡ በ2 ዓመት እስራትና በ7,000 ብር ገንዘብ ቅጣት እንድትቀጣ የተወሰነባት መሆኑን ወረዳው ጽሕፈት ቤት መረጃ ያመላክታል። ዘገባው የኤደን ሽመልስ ነው። ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። አሁን ደግሞ ሞሮኮ ደርሰናል። ሞሮኮ በ2024 ዓመት ከ15 ሚሊዮን በላይ ቱሪስቶች በማስተናገድ ከፍተኛ ቁጥር ያላቸው ጎብኚዎች እንደመጡ አስታወቀች። ሞሮኮ በ2024 ዓመት በመጀመሪያዎቹ 11 ወራት ውስጥ 15.9 ሚሊዮን ቱሪስቶች ማግኘቷን የገለጹት የሞሮኮ ቱሪስት ሚኒስተር ባለፉት ዓመት ከመጡት ቱሪስቶች ብልጫ እንዳለው ገልጸዋል። ቱሪዝም ከሰሜን አፍሪካዊቷ ሀገር አጠቃላይ የሀገር ውስጥ ምርት 7% ያህሉን የሚሸፍን ሲሆን ቁልፍ የስራና የውጭ ምንዛሬ ምንጭም ነው። እስከ ህዳር ወር ድረስ የመጡት ሰዎች ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ20% ጨምረዋል። እንዲሁም ከ2023 አጠቃላይ ዓመት አንጻር ደግሞ በ10% ብልጫ እንዳላቸው ሚኒስተሩ ባወጣው መግለጫ ገልጿል። የቱሪዝም ሚኒስተር ፋቲም ዛሃራ አሙራን እነዚህ አስደናቂ አሃዞች የእቅዳችንን ተጽዕኖ ያረጋግጣሉ፣ እንዲሁም ሞሮኮ ከ15 የዓለማችን ቱሪስት መዳረሻ ተርታ ለማሰለፍ ለያዝነው ዓላማ ትልቅ እርምጃ ነው ብለዋል። ሞሮኮ በሀገሪቱ ውስጥ አዳዲስ መዳረሻዎችን በማስተዋወቅና ሆቴሎችን በማደስ ኢንዱስትሪውን በማበረታታት ብሎም ለቁልፍ የቱሪስት መዳረሻ ተጨማሪ አየር ማረፊያዎችን ገንብታለች። ከጥር እስከ ጥቅምት ባለው ጊዜ ውስጥ የቱሪስት ገቢ ከ9.3% በላይ ብልጫ በማሳየት እስከ 97 ቢሊዮን ድርሃም ወይም 9.72 ቢሊዮን የአሜሪካን ዶላር ገቢ ማግኘቷን ይፋዊ መረጃ ያሳያል። ሞሮኮ በ2026 17.5 ሚሊዮን ጎብኚዎችና በ2030 26 ሚሊዮን ጎብኚዎች ለማድረስ አቅዳለች። ይህ ዓመት ደግሞ የዓለም ዋንጫን ከስፔንና ከፖርቹጋል ጋር በጋራ የምታሰናዳበት ወቅት ይሆናል።
ኒውዚላንድ የውሾች ሩጫ ውድድርን ልትከለክል ነው። ኒውዚላንድ በውሾች ላይ የሚደርሰውን ተቀባይነት የሌለው ከፍተኛ የጉዳት መጠን በመጥቀስ ግሬሃውንድ የተሰኙትን የውሾች ዝርያ ውድድርን ለማገድ ማቀዷን አስታውቃለች። ስፖርቱ በሀገሪቱ ከረጅም ጊዜ በፊት ጀምሮ ትችት ሲሰነዘርበት የቆየ ሲሆን አንዳንድ አርቢዎች እንስሳትን አላግባብ ይጠቀማሉ ወይም አርቢዎች መድኃኒቶችን በመስጠት ውድድሩን እንዲያሸንፉ ያደርጋሉ ተብሎ ተከሰዋል። መንግስት በሚቀጥሉት 20 ወራት ውስጥ ኢንዱስትሪውን ለማዳከም አቅዷል። በዚህም ኢንዱስትሪው ውስጥ ያሉ ሰዎች ወደ ሌላ ስራ እንዲሸጋገሩ ጊዜ ለመስጠት በማሰብ ውድድሩ ክልከላ ላይ የወራት እድሜ ተጥሏል። ከኒውዚላንድ ውጪ የንግድ ግሬሃውንድ ውድድር በአውስትራሊያ፣ አየርላንድ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስ ውስጥ ይፈቀዳል። በቅርብ ዓመታት በግሬሃውንድ ውድድር ኢንዱስትሪ ከፍተኛ መሻሻል ቢያደርግም የተጎጂ ውሾች ቁጥር ከፍተኛ መሆኑን አንስተዋል። ለእንስሳት ደህንነት ጥሪ የምናደርግበት ጊዜው አሁን ነው ሲሉ የእሽቅድምድም ሚኒስተር ዊንስተን ፒተርስ በሰጡት መግለጫ በዛሬው ዕለት ገልጸዋል። ይህ ውሳኔ በቀላል የሚታይ ሳይሆን የውሾች ደህንነት በመጠበቅ የሚመራ ነው ብለዋል። ተመልካቾቻችን፣ በእኔ በኩል የያዝኳቸው የታህሳስ 1 2017 ዓ.ም አጫጭር መረጃዎች እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
በመቀጠል የምናሳልፋችሁ ለሰዓቱ ወደተዘጋጁ ዝርዝር መረጃዎቻችን ነው የሚሆነው። የሀገር ውስጥ ጉዳይ እናስቀድማለን። በአጣዬ ከተማ የነዳጅ ምርት ከ6 ወራት በላይ ባለመግባቱ አሽከርካሪዎች በአቅርቦት እጥረት እየተቸገሩ መሆኑ ተገለጸ።
በአጣዬ ከተማ በተለያዩ ጊዜያት የጸጥታ ችግር የነበረ ቢሆንም አሁን ላይ አንጻራዊ የሚባል ሰላም መኖሩ ተገልጿል።
በአካባቢው በነበረው አለመረጋጋት እንዲሁም በመንገድ መዘጋጋት ምክንያት ወደ ከተማዋ የቤንዚን ወይንም የትራንስፖርት ነዳጅ አቅርቦት ከገባ ከ6 ወራት በላይ የቆየ መሆኑን የአጣዬ ከተማ ምክትል ከንቲባ የሆኑት አቶ አበበ በቀለ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል።
ወደ አካባቢው የነዳጅ አቅርቦት ለሚያደርሰው አካል በተደጋጋሚ ጥያቄ ማቅረባቸውን ከንቲባው ያነሱ ቢሆንም ነገር ግን መንገድ ዝግ የሚል ምክንያት ሲሰጠን ቢቆይም የትራንስፖርት አገልግሎት ከጀመረ በኋላም የነዳጅ ምርት አገልግሎትን ማግኘት አለመቻላቸውም ገልጿል። በዚህም ምክንያት በአካባቢው የተመቻቸ የትራንስፖርት አገልግሎት አለመኖሩንና አሽከርካሪዎች ከሌላ ከተማ እየቀዱ በመሆኑ አገልግሎቱን እየሰጡ ያሉት የታሪፍ ጭማሪ በማድረግ መሆኑን ገልጿል።
በሌላ በኩል በአጣዬ ማረሚያ ቤቱ ላይ በደረሰ መጠነኛ ጉዳት እንዲሁም በአካባቢው በተፈጠረ አለመረጋጋት ምክንያት ታራሚዎች ከማረሚያ ቤት አምልጠው የነበረ መሆኑን እንዲሁም በወቅቱ ያመለጡም እንዲመለሱ ጥሪ መደረጉን ብስራት ሬዲዮና ቴሌቪዥን መዘገቡ ይታወሳል። ይሁንና ግን በአሁኑ ሰዓት ማረሚያ ቤቱ ምንም አይነት ግልጋሎት እየሰጠ አለመሆኑንና በፈቃዳቸው የተመለሱ ታራሚዎችም ወደ ደብረ ብርሃን ከተማ ማረሚያ ቤት እንዲዛወሩ መደረጉና የከተማው ማረሚያ ቤትም ከአገልግሎት ውጪ መሆኑ ተገልጿል።
ከማረሚያ ቤት አምልጠው የነበሩና ጥሪ ተደርጎላቸውም ወደ ማረሚያ ቤት ያልተመለሱ ታራሚዎች መኖራቸውን የከተማው ምክትል ከንቲባ የሆኑት አቶ አበበ በቀለ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ኤደን ሽመልስ ዘግባለች። አምስት ወጣቶችን ወደ ደቡብ አፍሪካ ልካቸዋለሁ በማለት ለእንግልት የዳረጋቸው ግለሰብ በእስራት ተቀጥቷል።
በማዕከላዊ ኢትዮጵያ ክልል በስልጤ ዞን ስልጢ ወረዳ በህገወጥ የሰዎች ዝውውር ወንጀል ተከሶ በሌለበት በእስራት እንዲቀጣ ተወስኖበት ሲፈለግ የነበረው ተከሳሽ ፖሊስ ከህብረተሰቡ ጋር በመሆን ባደረገው ክትትል ተፈላጊውን በቁጥጥር ስር ማዋሉን አስታውቋል።
በወረዳው ዳጨ ግስላ ቀበሌ ነዋሪ ሆኖና በሌለበት በእስር እንዲቀጣ ተወስኖበት ታድኖ የተያዘው ተከሳሽ ከድር አህመድ በ2013 ዓ.ም በአካባቢው ነዋሪ የሆኑ አምስት ወጣቶችን በአጭር ጊዜ ውስጥ ሀብታም ትሆናላችሁ፣ ሕይወታችሁም ይለወጣል በማለት በማታለል ሀገር ጥለው ወደ ደቡብ አፍሪካ እንዲሰደዱ ሲያደርግ ከአምስቱም ወጣቶች ከእያንዳንዳቸው 160 ሺህ ብር በድምሩ 800 ሺህ ብር ተቀብሎ ለግል ጥቅሙ መዋሉም ተገልጿል።
ተከሳሹ በህገወጥ መንገድ እንዲሰደዱ ገፋፍቶ የሸኛቸው ወጣቶች በኬንያ በኩል መዳረሻቸውን ደቡብ አፍሪካ አድርገው በጉዞ ላይ ሳሉ ታንዛኒያ እንደደረሱ በባዕድ ሀገር ፖሊስ ተይዘው መከራና እንግልት ከበዛበት ከ2 ዓመት ከ6 ወር እስር ቆይታ በኋላ ወደ ሀገር መመለሳቸውን የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በመሆኑም የግል ተበዳዮች ለፖሊስ ባቀረቡት አቤቱታ መነሻም የስልጤ ወረዳ ፖሊስ ተከሳሽ ከድር አህመድን በቁጥጥር ስር አውሎ በህገ የሰዎች ዝውውር ወንጀል ምርመራ በማጣራት መዝገቡን አደራጅቶ ለዞኑ አቃቤ ሕግ ይልካል።
ከፖሊስ የምርመራ መዝገቡን የተቀበለው የስልጤ ዞን አቃቤ ሕግ በተከሳሹ ላይ የመሰረተው ክስ የተመለከተው የስልጤ ዞን ከፍተኛው ፍርድ ቤት ተከሳሽ ከድር አህመድ የቀረበበት ክስ ውጭ ሆኖ እንዲከታተል የዋስትና መብት ይፈቀድለታል። በዋስ የተለቀቀው ተከሳሽ ፍርድ ቤቱ በሰጠው መብት ተጠቅሞ የክስ ሂደቱን ውጭ ሆኖ መከታተል ሲገባው ከፈጸመው የወንጀል ተግባር ለማምለጥ በማሰብ አካባቢውን ለቆም ይሰወራል።
ፍርድ ቤቱም ተደጋጋሚ በሆነ ቀጠሮ ተከሳሹ እንዲቀርብ ጥሪ ቢያደርግም ሳይቀርብ በመቅረቱ መጋቢት 4 ቀን 2016 ዓ.ም ባስቻለው የወንጀል ችሎት ተከሳሽ ከድር አህመድ በሌለበት በ19 ዓመት ጽኑ እስራት እንዲቀጣ ሲል ወስነዋል። የስልጤ ወረዳ ፖሊስ ተከታትሎም በያዘው ፍርደኛም ቀደም ሲል ፍርድ ቤቱ የወሰነው የቅጣት ውሳኔ ተፈጻሚ የሚሆን ዘንድ ተከሳሹን ወደ ወራቤ ማረሚያ ተቋም የላከ መሆኑንም የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራዊት ስዩም ነው።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የዕለቱ የብስራት 24 የመረጃ ሰዓታችን ነው። ከመረጃዎቹ ጋር ቀደስ ደጀኔና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር በጋራ ቆይታ እያደረግን እንገኛለን። በተከታይነት ደግሞ ከአህጉራችን አፍሪካ የተገኙ መረጃዎችን ወደ እናንተ እናደርሳለን።
ከአህጉራችን አፍሪካ ወደ ተሰሙ መረጃዎቻችን ስናሳልፋችሁ የደቡብ ሱዳኑ ፕሬዚደንት የሀገሪቱን ጦር አዛዥና የማዕከላዊ ባንክ ገዢን አባረሩ።
የደቡብ ሱዳኑ ፕሬዚዳንት ሳልቫኪር የጦር ኃይሉን ጠቅላይ አዛዥ ጄኔራል ሳንቲኖ ዴንግ ወሉን ከስልጣናቸው በማባረር ጄኔራል ፖል ናንግ ማጆክን የወታደሩ ኃይሉ ጠቅላይ አዛዥ አድርገው መርጠዋል።
የደቡብ ሱዳን መንግስታዊ ቴሌቪዥን SSBC ላይ በተነበቡ በርካታ አዋጆች ላይ ፕሬዚደንቱ አታክ ሳንቲኖ ማጃክን በመተካት ጄኔራል ዎክን በመከላከያና የቀድሞ ወታደሮች ጉዳይ ሚኒስቴር ሾመዋል።
የደቡብ ሱዳኑ መሪ ባስተላለፉት ውሳኔ የደቡብ ሱዳን ባንክ ገዢ የነበሩት ጄምስ አሊች አሊክን በማንሳት በምትኩ ጆኒ ኦሳ ዳሚያን ሾመዋል። ኦሳ ሰኞ በድጋሚ ከመሾማቸው በፊት ከዚህ ቀደም የማዕከላዊ ባንክ ገዢ ሆኖም አገልግለዋል።
ይህ በእንዲህ እንዳለ ሳልቫኪር ጄኔራል አብርሃም ፒተር ማኑአትን የደቡብ ሱዳን ፖሊስ አገልግሎት ዋና ኢንስፔክተር አድርጎ ሾሞ ጄኔራል አተም ማሮል ቢያርን በመተካት በሌላ አዋጅ ጋራንግ ማጃክ የፋይናንስ ሚኒስትር የበታች ጸሐፊ ሆነው በተባረሩት በአሮፕ ኑኦይ አሮፕ ተተክተዋል። ምንም እንኳ ፕሬዚደንቱ በመንግስት ባለስልጣናት ላይ ሰፊውን ለውጥ ቢያደርጉም በጸጥታና በባንክ ዘርፎች ላይ ለውጥ የተደረገበት ምክንያት ላይ ግን የተባለ ነገር የለም።
ባለፈው ወር ሳልቫኪር በቀድሞው የስለላ ዳይሬክተር ጄኔራል አኮል ኩክ ቤት አራት ሰዎች ከተገደሉና በተፈጠረው ተኩስ ምክንያት በርካቶች መቁሰላቸውን ተከትሎ ምርመራ እንዲደረግ ትዕዛዝ ማስተላለፋቸውም አይዘነጋም። በጦር ኃይሉ አደረጃጀት ላይ የተደረገውን ለውጥ በጄኔራል አኮል ቤት ከተፈጠረው ክስተት ጋር የተገናኘ ስለመሆኑ ግን ግልጽ አይደለም። የጋና የምርጫ ኮሚሽን የቀድሞ ፕሬዝዳንት ማሃማ የሀገሪቱ ምርጫ አሸናፊ መሆናቸውን በይፋ አወጀም።
የጋና ምርጫ ኮሚሽን ባለፈው ቅዳሜ በተካሄደው ፕሬዝደንታዊ ምርጫ ላይ የቀድሞ ፕሬዝደንትና የዋነኛው የተቃዋሚ ፓርቲ መሪ ጆን ድራማን ማሃማን 56.5 በሆነ የመራጮች ድምጽ በማግኘት አሸናፊ መሆናቸውን አስታውቋል።
የማሃማ ዋና ተቀናቃኝ ምክትል ፕሬዝዳንትና የገዢው ፓርቲ ፕሬዝዳንታዊ እጩ ማህሙድ ባውሚያ ውጥረቱን ለማርገብ እሁድ ዕለት በሁለቱም ፕሬዝዳንታዊና የህግ አውጭ ምርጫዎች ፓርቲያቸው የደረሰበትን ሽንፈት አምነዋል። የምርጫ ኮሚሽኑ በምዕራብ አፍሪካዊቱ ሀገር ከሚገኙት 276 የምርጫ ክልሎች በ267ቱ ድምፅ መቆጠሩን ገልጿል። የመራጮች ተሳትፎ 60.9 በመቶም ነበረም።
እንደ አውሮፓውያን አቆጣጠር ከ2012 እስከ 2016 የጋና ፕሬዝደንት ሆነው ካገለገሉም በኋላ የ66 ዓመቱ መሃማ ስልጣናቸውን ማስቀጠል ሳይችሉ ቀርተው መሸነፋቸው ይታወሳል። የገዢው ፓርቲ እጩና የቀድሞ የወቅቱ ምክትል ፕሬዚደንት ባውሚያን ሽንፈት በጋና በአንድ ትውልድ ውስጥ የከፋ የኢኮኖሚ ቀውስ የዳረጉት ፖሊሲዎች እንዲቀጥል መራጮች እንደማይፈልጉም ያመላክታል ሲል ገልጸዋል።
ማህማ በምርጫው ማሸነፋቸው ከታወጀ በኋላ ድሉ የጋና ሕዝብ ለመጥፎ አስተዳደር ብዙም ትዕግስት እንደሌለው ያሳያል ሲሉም ተናግረዋል። ሀገራችንን እንደገና ለማቋቋም ከፍተኛ እርምጃዎችንና የአስተዳደር ማሻሻያዎችን ቃል ገብቷል። ከምርጫው በፊት ከሮይተርስ ጋር ባደረጉት ቃለ ምልልስ ማሃማ ባለፈው ዓመት የሀገሪቱን ዕዳ ለመቅረፍ የ3 ቢሊዮን ዶላር የዓለም አቀፉ የገንዘብ ድርጅት የእርዳታ ውልን እንደገና ለመደራደር እንደሚፈልጉም ተናግረዋል።
በተጨማሪም የንግድ ደንቦችን ለማቃለል፣ የ24 ሰዓት የሶስት ፈረቃ የስራ ሰዓት ለማስጀመር፣ የታክስ ማሻሻያ ለማድረግና 10 ቢሊዮን ዶላር በመሰረተ ልማት ላይ ፈሰስ ለማድረግ ቃል ገብተዋል። በጋና ካካው፣ ወርቅና ዘይት የሚያመርተው ኢኮኖሚም የኑሮ ውድነት ቀውስ ከማስከተል ውጪ ለውጥ አለማምጣቱም የገዢው ፓርቲ ተቀባይነትን በመቀነስ የአመራር ለውጥ ለማምጣት ምክንያት ሆኗል።
የተለያዩ መረጃዎችን እያደረስናችሁ አሁንም ከእናንተ ከውድ ተመልካቾቻችን ጋር ቆይታ ማድረጋችንን ቀጥለናል። እስካሁንም የሀገር ውስጥ እንዲሁም ከአህጉራችን አፍሪካ የተሰሙ መረጃዎችን እየነገርናችሁ ነበር አብረናችሁ የቆየ ነው። ከዚህ በማስከተል ደግሞ ወደ ሌሎች ዓለም አቀፋዊ መረጃዎቻችን እናሳልፋቸዋለን። የእስራኤል ጦር ከአልአሳድ ውድቀት በኋላ በሶሪያ ግዛት ውስጥ በርካታ አካባቢዎችን መቆጣጠር መቀጠሉ ተሰማ።
የእስራኤል ኃይሎች የበሽር አልአሳድ አገዛዝ መውደቁን ተጠቅመው በደቡባዊ ሶሪያ በሚገኘው ኩኒትራ ግዛት ውስጥ ስትራቴጂካዊ ቦታዎችን ዘልቀው መግባታቸውን የአልጀዚራ የእውነታ ማጣሪያ ኤጀንሲ ሳናድ ዘግቧል።
የእስራኤል ጦር የሄርሞን ተራራንና በርካታ በዙሪያ ያሉ መንደሮችና ከተሞች ከሶሪያ ወታደራዊ ነጻ በሆነው ቀጠና ውስጥ የተቆጣጠረም ሲሆን በሶሪያ ግዛት ውስጥ ቢያንስ 18 ኪሎ ሜትር ያህል ገብቷል። ከዋና ከተማዋ ደማስቆ ብዙም ሳይርቅ የእስራኤል ጦር እንደሚገኝም መረጃዎች አመላክተዋል። የእስራኤል ጦር በተቆጣጠረው መንደሮችና ከተሞች ውስጥ ምንም የተኩስ ልውውጥ ያልገጠመው ሲሆን ነገር ግን የሄርሞን ተራራ አስፈላጊ ሆኖ ከተገኘ የእስራኤል ኃይሎች ለረጅም ጊዜ እንዲቆዩ የሚያስችል ተስማሚ መሰረተ ልማት ያለው አስፈላጊ ስትራቴጂያዊ ቦታ ተደርጎ ይቆጠራል።
እንዲሁም በደቡብ ሶሪያ ሰፊ አካባቢዎችን ጨምሮ በእስራኤል የተያዙትን የጎላን ተራሮች ግጭቶች የማያቋርጥበት ኢላማ ያደርጓል። እስራኤል ወደ ሶሪያ መግባቷ ጊዜያዊ ነው ስትል የተናገረች ሲሆን የጎላን ኮረብታ አጠገብ ያሉ አካባቢዎች ለማንኛውም የጸጥታ ስጋት እንዳይጋለጡ ለማድረግ ያለመ ነው ስትል ተናግራለች። በሌላ በኩል የኢራን መንግስት ቃል አቀባይ ቴህራን በሶሪያ ውስጥ ያሉትን ለውጦች በቅርበት እየተከታተለችና የሶሪያን አቀራረብ ከመወሰኗ በፊት የአሸናፊዎቹን ተቃዋሚ ቡድኖች ባህሪና አፈጻጸም ለማየት በጉጉት እየጠበቀች ነው ብሏል።
ፈትመህ ሞሃጀራኒ በሳምንታዊ የሚዲያ ኮንፈረንስ ላይ ለጋዜጠኞች በሰጡት መግለጫም ከጽዮናዊ አገዛዝ ጋር ያላቸው ርቀት ለእኛ አስፈላጊ ከሆኑ ጉዳዮች መካከል አንዱ ነው ብለዋል። ኢራን በሶሪያ ውስጥ ገንዘብና መሳሪያን በማፍሰስ ብሔራዊ ጥቅሟን ለማስጠበቅና የወደቀውን የአልአሳድ አገዛዝና ከስልጣን የተወገደው የሶሪያ መንግስት ከህዝቡ ጋር ባለመነጋገርና ሰራዊታቸውን ለመታገል ፈቃደኛ ባለመሆናቸው ነው ስትል ኢራን ተናግራለች።
ከሶሪያ ጋር በባህልም ሆነ በስልጣኔ ረጅም ጊዜ ግንኙነት ነበረን። የእኛ ነጋዴዎች ከብዙ ዘመናት ጀምሮ ወደ ሌቫን ይጓዛሉ። ስለዚህ ከሶሪያ ጋር ያለንን ግንኙነት ረጅም ታሪክ ያለው ነው። ከፊታችን ያለው ለሶሪያ ሕዝብ የሚጠቅም ነው ብለን ተስፋ እናደርጋለን፣ መልካሙንም እንመኛለን ሲሉ ሙሃጅራኒ አክለዋል። የጀርመኑ መራሂ መንግስት ኦላፍ ሾልዝ እና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን አልአሳድን ከስልጣን ካስወገዱት የሶሪያ ቡድኖች ጋር በተወሰኑ ቅድመ ሁኔታዎች ለመስራት መዘጋጀታቸውን የጀርመን መንግስት በሁለቱ መሪዎች መካከል የተደረገውን የስልክ ጥሪ ውይይት ተከትሎ ባወጣው መግለጫ አስታውቋል። ወጣቷ የታይላንድ ድምፃዊት የአንገት ማጣመም የተሰኘው ማሳጅ ሲደረግላት ሕይወቷ አለፈም።
መላው የታይላንድ ሕዝብን ያስደነገጠው የወጣቷ ድምፃዊት ህልፈት ምክንያቱም አንገቷን የሚያጣምም የማሳጅ አገልግሎት በማግኘቷ የተነሳ አንገቷ ላይ የደረቀ የአከርካሪ ዲስክ ህመምም አስከትሎባታል።
በታይላንድ የሚገኙ ዶክተሮች በትውልድ ከተማዋ በሚገኝ የማሳጅ ቤት ውስጥ ባደረገችው የአንገት መታሸት ምክንያት ባጋጠማት ችግር ሕይወቷ ያለፈችው የኡዶን ታኒ ነዋሪ የሆነችውን ድምፃዊት ፊንግ ቻያዳ በአሰቃቂ ሁኔታ ከሞተች በኋላ አንገት የሚያጣምም ማሳጅ እንዳይደረግ ማስጠንቀቂያ መስጠትም ጀምሯል። የሟች እናት እንደተናገረችው ከ2 ወራት በፊት የትከሻ ህመም ይሰማት ነበረ። እናም ሆስፒታል ከመሄድ ይልቅ በአካባቢው የሚገኘውን የማሳጅ ቤት ለመጎብኘት መርጣለች። ሁልጊዜ መታሸትን ትወድ ነበረ። እናም ህመሙን ለማስታገስ ጥሩ መንገድ እንደሆነ ማሰበች። የአንገት መጣመም የማሳጅ ድጋፍ ካገኘች ከ2 ቀናት በኋላ ወጣቷ ሴት አንገቷ ላይ ህመም ይሰማት ጀመረም። ከዚያ ወዲህ ነገሮች ይበልጥ እየተባባሱ መሄዳቸውን ቀጥለዋል።
ከየት እንደምጀምር አላውቅም። ብዙ ሰዎች ምን እንደተፈጠረ ጠይቀውኛል። በኡዶንታኒ ውስጥ በሚገኝ ማሳጅ ቤት ሄጄ ነበር ስትል ፊንግ ቻዳ በፌስቡክ ገጿ ላይ ህይወቷ ከማለፉ በፊት ጽፋለች። ከመታሸቴ በፊት የህመም ምልክት የነበረኝ ትከሻዬ ላይ ብቻ ነበር።
የመታሸት ድጋፍ ካገኘው ከ2 ቀናት በኋላ ግን በአንገቴ ጀርባ ላይ ህመም ይሰማኝ ጀመር። ከመታሸት ጋር የተለመደ ነው ብዬም አስቤ ነበር በማለት አክላለች። የፊንግ ቻዳ ህመም ምንም አልቀነሰም። እየባሰ ሲል የህመም ማስታገሻ መድኃኒት መውሰድ ጀመረች። ከሳምንት በኋላ ቀኝ እጇ መደንዘዝ ጀመረም። ነገር ግን ሆስፒታል ከመሄድ ይልቅ በድጋሚ ወደ ማሳጅ ቤቱ በመመለስ ተሳስታለች። ከ2 ሳምንት በኋላም በአንገቷ ላይ ያለው ህመምም እየተባባሰ ከመምጣቱ የተነሳም በአልጋዋ ላይ በጀርባዋ መተኛት እንኳን አልቻለችም። ያም ሆኖ ህመሙ የመታሸቱ የጎንዮሽ ጉዳት ብቻም እንደሆነ በማሰብ ብዙም አልተጨነቀችም ነበር።
ወጣቷ ለሶስተኛ ጊዜ ወደ ማሳጅ ቤት ያመራች ሲሆን በዚህ ጊዜ ከበድ ያለ የማሳጅ ድጋፍ በማግኘት ለአንድ ሳምንት ያህል ህመሟ ተባብሷል። ብዙም ሳይቆይ ጣቷ የተቆረጠ ያህል ይሰማት እንደነበረም አንስታለች። ከዚያም በእጇ ላይ ያለው የመደንዘዝ ስሜት ወደ ደረቷና ቀኝ እግሯ ተሰራጭቷል። ብዙም ሳይቆይ በቀኝ ጎኗ በኩል ምንም አይነት ስሜት እንደማይሰማትም ማረጋገጥ ተችሏል። ፊንግ በፌስቡክ ላይ ግማሹን ሰውነቴን መጠቀም አልችልም በማለት ለመጨረሻ ጊዜ ጻፈች ሲሆን መታሸት ለሚወዱ ሁሉ ይህ የኔ ታሪክ መማሪያ እንዲሆን እፈልጋለሁም ብላለች። መስራት እፈልጋለሁ፣ ነገር ግን ትክክለኛውን ጊዜ ብቻ እየጠበቅኩኝ ነው። አሁን የአልጋ ቁራኛ ነኝ፣ ራሴን መርዳት እንኳን አልችልም በማለትም ተናግራለች።
ከዚህ መልእክቷ ብዙም ሳይቆይ ፊንግ ቻዳ በአንገቷ ላይ በደረሰባት ጉዳት ኮማ ውስጥ በመግባት ህይወቷ ማለፉን የታይላንድ መገናኛ ብዙኃን ዘግበዋል። ዶክተሮች በአንገቷ ላይ ከባድ የዲስክ ችግር እንዳጋጠማት ቢረዱም ወጣቱን ዘፋኝ ለመርዳት ምንም ማድረግ አልቻሉም። ለታይላንድ የቴሌቪዥን ጣቢያ ወላጅ እናቷም እንደተናገሩት ሴት ልጄ በሆነ ወቅት ስለ አንገቷ ህመም ዶክተር ለማየት ሞክራለች። ነገር ግን ሐኪሙ ምልክቷ በቀላል የአንገት መታሸትም ሊከሰት እንደሚችል አላመንም። ዶክተሩ የሚንቀጠቀጥ እጇን ሲያይም ዘፋኙን ተጨማሪ ምርመራ ከማድረግ ይልቅ አደንዛዥ እጽ እየወሰደች እንደሆነም ጠየቃት። ስለዚህ የህመም ማስታገሻ መድኃኒት ከመውሰድ ውጪ ሌላ አማራጭ አልነበራትም ሲሉም በጸጸት ተናግረዋል።